بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده። አቂደቱል ዋሲጥያ 20ኛውን ክፍል ዛሬ እንጀምረዋለን ኢንሻአላህ። ባለፈው ፈየቁሙ الناس من قبورهم لرب العالمين حفاة عراة غرلا የሚል ላይ ነበር ያቆምነው። የውመል ቂያማን ክስተቶች በተመለከተ አንዳንድ ነገሮችን ጀምረን ነበር ያቆምነው። ዛሬ የውመል ቂያማ ላይ የሚከሰቱ ሌሎች ነገሮችን እንመለከታለን። ወተድኑ ሚንሁም الشمس አሉ። ወተድኑ ሚንሁም ከነሱ ትቀርባለች፣ አሸምስ ፀሐይ ትቀርባለች አሉ። ፀሐይ የምትቀርበው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ሚቅዳር ሚል ታህል ትቀርባለች ብለዋል ነብዩ ዐለይሂ ሰላም። ይሄ ሚል ኩል የሚኳሉበት ሚል ይሁን ወይም ደግሞ ምድር ላይ የምድር ርቀትን የሚለኩበት ያኔ የርቀት መለኪያዎች ከሆኑ ነገሮች ውስጥ አንዱ የሆነው ሚል ይሁን ወላሁ አለም። ነገር ግን ሁለቱም ዞሮ ዞሮ ለሰው ልጅ እጅግ በጣም ቅርብ ነው የሚሆነው ይሄ ነገር። እናም ይህንን ያህል ይቀርባል ነው ነብዩ አለይሂ ሰላቱ ወሰላም። በዚህ ጊዜ እንግዲህ ይሄ ጊዜ ጥላ የሚባል ነገር የሌለበት ጊዜ ነው። ነብዩ አለይሂ ሰላቱ ወሰላም እንደተናገሩት የውመ ላ ظለ ኢላ ظሉህ፣ የእሱ ጥላ እንጂ ሌላ ጥላ የሚባል ነገር የሌለበት ቀን ብለው ጠርተውታል ነብዩ አለይሂ ሰላቱ ወሰላም። ከዛ ቀጥሎ ምን አሉ? ወዩልጂሙሁም አልዓረቁ፣ ላበታቸው እንግዲህ በጣም የፀሐይ ትኩሳት በጣም የበረታ ከመሆኑ የተነሳ በላብ ይጠመቃሉ፣ ላቡም ይለጉማቸዋል። ያኒ ዩልጂሙሁም ሲባል የሲሉ ሚንሁም ኢላ መውዲዕ ልጃም ሚን አልፈረሲ፣ ፈረስ ልጓም አፉ ላይ ነው የሚደረገው፣ እንግዲህ እዛ ድረስ ይደርሳል ማለት ነው ላባቸው። ወቱንሰቡ ልመዋዚን፣ ሚዛኖች የዛኔ ይቆማሉ። ፈቱዘኑ ፊሃ አዕማሉ ልዒባዲ፣ ከዚያም የባሮች ስራ ትመዘናለች በሚዛን። ሚዛንን በተመለከተ እንግዲህ የሚመዘነው የሰው ልጅ ስራው ነው ወይስ ደግሞ ስራው የተጻፈበት መጽሐፍ ነው ወይስ ደግሞ አካሉ ነው? እዚህ ላይ የተለያየ አቋም ተነስቷል በዑለሞቻችን። ነገር ግን ከበርካታ መረጃዎች ጋር የሚሄድ ሆኖ የሚታየው አጠቃላይ እነዚህ የጠቀስናቸው ሶስት ነገሮች የሚመዘኑ መሆናቸው ነው። ይህንንም ዑለሞቻችን በርካታ ዑለሞቻችን መርጠውታል። ለምሳሌ አካል እንደሚመዘን የሚጠቁሙ መረጃዎችን ብናይ አብዱላህ ብን መስዑድ አንድ ወቅት ዛፍ ላይ ወጥቶ ሰሃቦች ተመለከቱትና የእግሩን ቅጥነት በማየት ሳቁ። ነብዩ አለይሂ ሰላም ለምን እንደሳቁ ሲጠይቋቸው ከእግሩ ቅጥነት የተነሳ ነው የሳቅነው አሉ። ነብዩ አለይሂ ሰላም የአብዱላህ ብን መስዑድ እግር እዚህ ዓለም ላይ እጅግ ቅጭጭ ብሎ የሚታየው እግር የውመል ቂያማ ሚዛን ላይ ከባድ እንደሆነ ተናግረዋል ነብዩ አለይሂ ሰላም። ይሄ አንዱ ነው። ሌላ ቦታ ላይም ሌላ መረጃዎች አሉ። ብቻ አንዳንዱን ብናይ በቂ ይሆናል ኢንሻአላህ። ሌላው ስራዎቻችን የተጻፉባቸው መጽሐፍት የተጻፉባቸው ነገሮች እንደሚመዘን የሚያሳዩ ሐዲሶች አሉ። ከነሱ ውስጥ አንዱን ብንመለከት ሐዲስ ቢጣቃ አለ። ላኢላሃ ኢለላህ አንድ ሰው መልካም የሚባል ስራ ሳይኖረው ላኢላሃ ኢለላህ ቢጣቃ ላኢላሃ ኢለላህ ትኖረዋለች። ላኢላሃ ኢለላህ የተጻፈባት ያቺ የሚዛን አንዱ አካል ላይ ትቀመጣለች። ሌሎች ወንጀሎች አንድ አካል ላይ ይቀመጣሉ። ላኢላሃ ኢለላህ ታመዝናለች የሚል ሐዲስ አለ። ስራዎች ራሳቸው እንደሚመዘኑ ደግሞ በርካታ መረጃዎች አሉ። ብቻ በአጠቃላይ መረጃዎች የሚጠቁሙት እነዚህ ሶስት ነገሮች እንደሚመዘኑ፣ አንደኛ የሰው አካል ራሱ ይመዘናል፣ ስራው ራሱ ይመዘናል፣ ስራው የተጻፈበት ነገር ራሱ ይመዘናል። ስራው ተጽፎ የሚቀርብበት ነገር መጽሐፉ እንደዚሁም ብጣቃ ያልነው ይመዘናል ነው። ወመን ኸፈት መዋዚኑሁ ሚዛኑማ የቀለለች ፈኡላኢከ እነዚያ አለዚነ ኸሲሩ ላ አፍወን ፈመን ተቁለት መዋዚኑሁ ሚዛኑ የከበደችለትማ ፈኡላኢከ እነዚያ ሁሙል ሙፍሊሑን ናቸው። ፈላህ መውጣት ብሎ ማለት እንግዲህ ከማይፈለጉ ጎጂና መጥፎ ነገሮች ርቆ የሚፈለግን መልካም ነገር ማግኘት ነው። ወመን ኸፈት መዋዚኑሁ በተቃራኒው ሚዛኑ የቀለለችበትማ ፈኡላኢከ እነዚያ አለዚነ ኸሲሩ አንፉሰሁም ፊ ጀሀነም ኻሊዱን እነዚያ ነፍሶቻቸውን የከሰሩ ናቸው አለ አላህ Subhanahu Wa Ta'ala። ነፍሶቻቸውን ጀሀነም ውስጥ ያገኛሉ። ስለዚህ ነፍሶቻቸውን ከስረዋል። ገንዘቦቻቸው አልጠቀማቸውም፣ ጉልበታቸው አልጠቀማቸውም፣ ስልጣናቸው አልጠቀማቸውም። ኸሲሩ አንፉሰሁም ፊ ጀሀነም ኻሊዱን ጀሀነም ላይ ዘውታሪ ይሆናሉ። ወቱንሸሩ الدواوين وهي صحائف الأعمال ደዋዊን ትበተናለች አሉ። እንግዲህ ደዋዊን ያኒ ስራ الدواوين وهي صحائف الأعمال የስራ መጽሐፍት ናቸው። ስራ የተጻፈባቸው ወረቀቶች ናቸው። ትንሸሩ አይ ትፍረቁ ወትፍተሑ ሊቃሪኢሃ ትበተናለች፣ ትዘረጋለች። ለማን? ለአንባቢዋ ያነባታል። የዛኔ ሁሉም እያንዳንዱ ሰው የየራሱን ስራ ያነባል። የዛኔ اقرأ كتابك كفى بنفسك اليوم عليك حسيبا ይባላል። እስኪ መጽሐፍን አንብብ ይባላል። ዛሬ የራስህን ሂሳብ ማወራረድ በራስህ በቃ ይባላል። ሌላ ቦታ ላይ አላህ وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا። يعني የቅድም عفوا የቅድሙ ቆርጠን ያየነው አያት ሙሉ በሙሉ ስንቀራው ማለት ነው። ሙሉ በሙሉ ስናቀርበው ስራ ላይ ነው። ከዛም فآخذ كتابه بيمينه አለ። فآخذ ወሳጅ አለ፣ كتابه بيمينه በቀኙ የሚወስድ አለ መጽሐፉን። وآخذ كتابه بشماله ደግሞ አለ። أعاذنا الله وإياكم። በግራው የሚቀበል አለ። أو من وراء ظهره ወይ ደግሞ ከጀርባው በስተኋላ የሚቀበል አለ። እዚህ ላይ ምንድን ያሉት ዑለሞቻችን እንግዲህ መልካም ስራ ያለው መልካም ስራ ያመዘንለት ሰው በቀኙ ይቀበላል ነው። በግራና በጀርባ የሚባለው አንዳንዶቹ ሊከፋፍሉ ፈልገዋል ከዑለሞቻችን ማለት ነው። ያኒ እንዲህ አይነት መጥፎ ሰዎች በቀኝ ባነው በግራ ይቀበላሉ። እንዲህ አይነት መጥፎ ሰዎች ደግሞ ከኋላ ሆኖ ይቀበላሉ ያላሉ። አንድ ላይ ደግሞ ጀሚዕ ያደርጉታሉ። ያ ምንድነው? በግራው ይቀበላል። ይሄ መጥፎ ሰው መጥፎ ስራው ያመዘነ ሰው በግራው ይቀበላል። በግራው ሲቀበል ደግሞ በጀርባ በኩል ነው የሚቀበለው ብለው አስማምተውታል። ጀምዕ አድርገውታል፣ ሰብስበዋል መረጃውን። كما قال سبحانه وتوكل كما قال سبحانه وتعالى الله سبحانه وتعالى እንዳለው وكل إنسان ألزمناه طائره في عنقه እንዳለው ሁሉም ሰው ሁሉንም እያንዳንዱን ሰው አልዘምናሁ ጣኢረሁ አለ። እንግዲህ በራሪውን في عنقه አንገቱ ላይ አስያዝነው አደረግንለት አለ። በራሪው ያኒ ስራውን ነው ይላሉ ዑለሞች። ስራውን አንገቱ ላይ አስያዝነው አንጠለጠልንለት ይላል። ወኑኽሪጁ ለሁ የውመል ቂያማ፣ የውመል ቂያማ ላይ ደግሞ እናወጣለታለን ኪታበን መጽሐፍ ሆኖ የልቃሁ መንሹራ የተዘረጋ ሆኖ የሚቀበለው ሲሆን اقرأ ይባላል። እንግዲህ ኪታበክ اقرأ كتابك ኪታብህን አንብብ ይባላል። ከፋ ቢነፍሲከ اليوم عليك حسيبا ዛሬ ነፍስህን በመተሳሰብ በኩል ራስህ በቂ ነህ ይባላል። ወዩሐሲቡ አላሁ الخلائق ፍጡራንን አላህ Subhanahu Wa Ta'ala ይተሳሰባቸዋል። ወየኽሉ ቢዐብዲህ المؤمن እንግዲህ ባሪያ የሆነ ማነው አማኝ የሆነ ባሪያው ጋር አላህ Subhanahu Wa Ta'ala ብቻውን ያደርግና ፈዩቂሩሁ ቢذኑቢህ በወንጀሎቹ አጠቃላይ ያሳምነዋል። ይሄን ሰርተሃል፣ ይሄን ሰርተሃል ይለዋል። ባሪያውም ያምናል። ይሄን ሰርተሃል ይለዋል፣ ያምናል። ከማ ወሲፈ ዛሊከ ይሄ እንደተገለጸው ፊል ኪታብ ወሱነት ኪታብና ሱና ላይ እንደተገለጸው። እንደውም ነብዩ አለይሂ ሰላም ብለዋል፣ አላህ ተባረከ ወተዓላ እነዚህን መጥፎ ስራዎች ለዚህ አማኝ ያስታውሰዋል፣ ይነግረዋል፣ ያምናል፣ ይነገረዋል፣ ያምናል፣ ይነገረዋል፣ ያምናል። ይሄ የአላህ ባሪያ መጨረሻ ላይ ወንጀሉ እየበዛ ሲመጣ ሰውየው አይ እንግዲህ ጠፋ ብሎ ማሰብን ሲጀምር አላህ ተባረከ ወተዓላ ይህንን ሁሉ ዱንያ ላይ ደብቄልህ ነበር፣ ዛሬ ደግሞ እምርሃለሁኝ ይለዋል። ወአማ الكافر ከሃዲሳ ፈላ ዩሐሰቡና ሂሳብ አይደረግባቸውም። ሙሐሰበተ ምን አይነት ሂሳብ ነው ግን የማይደረግባቸው? ሙሐሰበተ ሂሳብ መን ቱዘኑ ሐሰናቱሁ ወሰይአቱሁ ሐሰናው መልካም ስራውና መጥፎው ስራ የሚመዘን አይነት ሰው ሚዛን አይደለም የሚደረግላቸው። የትኛው ይበልጣል መጥፎ ነው ወይስ ጥሩ? በዚህ መልኩ አይደለም የሚመዘነው የነሱ። ፈኢነሁ ነገሩ ላ ሐሰናተ ለሁም ሐሰናት የሚባል ነገር የላቸውም እነሱ። ምን ብሎ አላህ Subhanahu Wa Ta'ala የነሱን ስራ በተመለከተ ፈጀዐልናሁ ሀባአን መንሱራ ብሏል። እንግዲህ እንደተበተነ ትቢያ ያደረግነው ብሏል አላህ Subhanahu Wa Ta'ala። ባዶ አድርጎታል የነሱን ስራና ተቀባይነት የለውም። ለኢን አሽረክተ ላ የሕበጠነ ዐመሉክ ለኢን አሽረክተ ላ የሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን ብሏል አላህ Subhanahu Wa Ta'ala። ብታጋራ ስራህ በሙሉ ይበላሻል ከከሳሪዎችም ትሆናለህ ብሏል። ወላኪን ቱዐዱ አዕማሉሁም ይሄ ነው የነሱ ሂሳብ እንግዲህ ቱዐዱ ትቆጠራለች አዕማሉሁም ስራዎቻቸው ፈቱሕሷ እንደዚሁ ትቆጠራለች። ፈዩቀፉነ ዐለይሃ በሷ ላይ ይቆማሉ። ወዩቀሩነ ቢሃ እንዲያምኑ ይደረጋል በዛቸው ስራዎቻቸው። ከዛስ ወዩጅዘውነ ቢሃ በሷም ይመነዳሉ። ይሄ ነው የነሱ ስራ እንጂ ኸይሩ ይበልጣል ሸሩ ይበልጣል የሚል ሚዛን አይደለም የነሱ ሚዛን። እዚህም ነው እንግዲህ ለሚዛን ለነሱ አይቆምም ሲባል እንዲህ አይነቱ ሚዛን ነው እንጂ አሁን የጠቀስነው አይነት ግን ይሄን ሰርተሃል እየተባለ እንዲያምን ማድረጉ ግን ወንጀሉ መቆጠሩ ይሄ ግን አለ ለሱም ነው ለካፊሩም ቢሆን። ሐውዙ ነብይ ሰለላሁ ዐለይሂ ወሰለም ወመካኑሁ ወሲፋቱሁ የነብዩ ዐለይሂ ሰላቱ ወሰላም ሐውድ ወመካኑሁ ስፍራው ወሲፋቱሁ ሲፋው ምን ይመስላል ነው። طيب وفي عرصات القيامة የቂያማ መቆሚያ ላይ እንግዲህ ሐውድ አለ። الحوض المورود للنبي صلى الله عليه وسلم ነብዩ የሚወርዱበት የሆነ عليه الصلاة والسلام ሐውድ አለ። ይሄ ውሃ ማኡሁ አሸዱ በያض من اللبن ንጣቱ ከወተት የጠና ነው። ወአሕላ من العسل ከማርም የሚጣፍጥ ነው። አንየቱሁ እንግዲህ እቃዎቹ عدد نجوم السماء የሰማይ ከዋክብት ያህል ነው ብዛቱ። ጡሉሁ ሸህር ርዝመቱ አንድ ወር ያህል የሚያስኬድ ነው። ወዐርዱሁ ደግሞ እንደገና ወዐርዱሁ ሸህር ነው። አግድሙ ደግሞ ሸህር አንድ ወር ያህል የሚያስኬድ ነው። መን የሽረብ ሚንሁ ከሱ የሚጠጣ ሰው ሸርበተን አንዲት መጠጣትን ለም የظመ በዕደሃ አበዳ ከሷ በኋላ በጭራሽ በጭራሽ አይጠማም ነው። طيب الصراط ومعناه ومكانه ከሐውድ በኋላ ሲራጡን አምጥተዋል።
والصراط ሲራጥ የምንለው منصوب على متن جهنم በጀሃነም ጀርባ ላይ የተዘረጋ ነው። وهو الجسر الذي بين الجنة والنار እሱ በጀነትና በእሳት መካከል ያለ ጅስር ድልድይ ነው። يمر الناس ሰዎች ያልፋሉ በሱ ላይ عليه على قدر أعمالهم በስራዎቻቸው ልክ ያልፋሉ። فمنهم ከነሱ ውስጥ አለ من يمر የሚያልፍ كلمح البصر ልክ እንደ አይን መርገብገብ እንደ አይን መርገብገብ። ومنهم ከነሱ ውስጥ ደግሞ አለ من يمر كالبرق في الخاطف ልክ እንደ መብረቅ ሆኖ كالبرق الخاطف ልክ እንደ ነጣቂ የሆነ መብረቅ የሚያልፍ አለ። ومنهم من يمر كالريح ልክ እንደ ነፋስ ደግሞ የሚያልፍ አለ። ومنهم من يمر كالفرس الجواد ልክ እንደ ምርጥ ፈጣን ፈረስም የሚሄድ አለ። ومنهم من يمر كركاب الإبل አለ። እንግዲህ የግመል ጉዞ የታወቀ ነው። ልክ እንደዛ ደግሞ የሚሄድ አለ። ومنهم ከነሱ ውስጥ من يعدو عدوا ሮጥ ሮጥ እያለ የሚሄድም አለ። ومنهم من يمشي مشيا መሄድን ቀስ እያለ መሄድን የሚሄድ አለ። እንግዲህ ልክ እንደ ስራው ጥራት እንደ ስራው እንደ መልካም ስራው ብዛት ማለት ነው። ومنهم من يزحف زحفا እየተንፋቀቀ የሚሄድም አለ፣ መንፋቀቅን የሚንፋቀቅ አለ። ومنهم من يخطف خطفا ከነሱ ውስጥ ደግሞ አለ በፍጥነት ያኒ ንጥቅ ተደርጎ የሚወሰድም አለ፣ እንግዲህ እያለፈ እያለ ማለት ነው። ወዩልቃ ከዛም ወዩልቃ ይወረወራል ፊ ጀሀነም ጀሀነም ላይ ይወረወራል። ፈኢነል ጅስረ ዐለይሂ ከላሊብ ጅስሩ ላይ ድልድዩ ላይ ዐለይሂ ከላሊብ አሉ። እንግዲህ ጫፉ ላይ ጥፍ ያለ እሾህ ነው። ከዛም ምን አሉ? ዐለይሂ ከላሊብ ማነው? ዐለይሂ ከላሊብ ጫፉ ላይ ጥፍ ያለበት ብረት ነው። እንዲህ እኛ ሀገር ምንድን ነበር የሚባለው? መንጠቆ ይባላል። ጫፉ ላይ ጥፍ ያለ ብረት ነው። ከላሊቦቹ ደግሞ ተኽጢፉ الناس ሰዎችን ትነጥቃለች፣ ቢአዕማሊሂም በስራዎቻቸው ትነጥቃቸዋለች ነው። እንግዲህ ስለ ጀሃነም ስለ ጀነት በአጠቃላይ ስለ ቂያማ በርካታ ነገር ተነግሯል ቁርአንና ሐዲስ ላይ። እነዚህ ነገሮች የገይብ ጉዳዮች ናቸው፣ ሩቅ ሚስጥሮች ናቸው። እነዚህን ነገሮች የዓቂዳ ጉዳዮች አድርገን በጥንቃቄ መቀበልና በጥንቃቄም ማስተላለፍ ነው ያለብን። ምንም አይነት ነገር ሳንጨምር ምንም አይነት ነገር ሳንቀንስ። አንዳንድ ሰዎች ቀብር ላይ የሚከሰተውን ቅጣት ወይ ከዛ በኋላ ስላለው ጉዳይ የተነገሩ አንዳንድ ሐዲሶችን በማዞር ወይ ደግሞ ባለመቀበል በርካታ ሰዎች ጥመት ውስጥ ገብተዋል። እነዚህ ነገሮች ሩቅ ከመሆናቸው አንፃር እኛ እናያቸውምና የተነገረንን ነገር መቀበል እንጂ ከዱንያ አንዳንድ ክስተቶች ጋር እያነጻጸርን ይሄ ሊሆን አይችልም፣ ይሄ ሊሆን አይችልም የሚል ነገር ውስጥ መግባት በጣም ተገቢ ያልሆነ ጥመት ነው እና እዚህ ላይ ጥንቃቄ በጣም ያስፈልገዋል። አላህ ይጠብቀንና ከዛ ምን አሉ? ጠይብ በእርግጥ እንትኑ አላለቀም፣ ግን ዛሬ ያኒ ቀኑ አንድ ሁለት ቀንም አልፏል። ለዛ ያህል ነው እንጂ ትንሽ ደህና ሁኔታ ላይ አይደለሁም። በግድ ነው የቀዳሁት ራሱ እስካሁን እዚሁ ላቁመው መሰለኝ። ወላሁ አዕለም፣ ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ሐቢቢና ወሸፊዕና ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም። ያው የአኺራው ክስተቶችን በማንሳት ላይ ነው ያቆምነው። የሚቀጥል ነገር ነው ኢንሻአላህ። ካሁን በኋላ ያሉትን አፍወን እንግዲህ ከዚህ በፊት ማስበን ነበር አልተሳካም እንጂ ረዘም ረዘም አድርገን በሁለት ወይ በሶስት ኦዲዮች ያህል ቢቻል በሁለት ካልሆነ በሶስት ኦዲዮች ያህል ለመጨረስ እንሞክራለን ኢንሻአላህ ተዓላ።